እመኑኝ፣ እግዚአብሔር ብቻውን የተወው ሰው የለም። እግዚአብሔር ብቻውን የጣለው ሰው ከቶም ቢሆን በመጽሐፍ አላየንም፣ በአባቶቻችንም አልሰማንም። እኛንን ብቻችንን የሆን እየመሰለን የተሸበርነው። እኛንን ብቻችንን የሆን እየመሰለን የደነገጥነው። እኛንን ምን ዱብዳ የደረሰብን እየመሰለን የታወክነው እንጂማ እግዚአብሔር ፍጥረቱን ረስቶ አያውቅም። እግዚአብሔር በረድኤት ከፍጥረቱ ርቆ አያውቅም ወገኖቼ። ለዚህ ነው እኔ ካንተ ጋራ እሄዳለሁ የሚለው ሙሴ። የትም እንሁን የት፣ በምንም እንኑር በምን፣ እግዚአብሔር አይረሳንም። ለዚህ ነው በመጽሐፍ አልተውሽም ከቶም ቢሆን አልጥልሽም የሚለው።
እናንተ ክርስቲያኖች በመቅደስ ውስጥ እድሜያችሁ ጀምሮ በመቅደስ ውስጥ ያልቅ ይሆን? ጉልበታችሁ የት ያረጃል? ዓይናችሁ የት ይፈዛል? እጃችሁ የት ይደነዝዛል? በመቅደስ ጀምራችሁ በመቅደስ ትጨርሱ ይሆን? ወገኖቼ ከዚህ የበለጠ ምን ትምህርት አለ? አዎ በዝማሬ ጀምረን በዘፈን እንጨርስ ይሆን? መቅደስ ውስጥ ጀምረን night club ውስጥ እንጨርስ ይሆን? ጸበል ቤት ጀምረን ግሮሰሪ እንጨርስ ይሆን? በቁርባን ጀምረን በጫት እንጨርስ ይሆን? ወገኖቼ በክርስቶስ ጀምረን በፓርቲ ርዕዮተ ዓለም እንጨርስ ይሆን? ወገኖቼ በምን ጀምረን በምን እንጨርስ ይሆን? በሽብሸባ ጀምረን በዳንስ እንጨርስ ይሆን? በፍቅር ጀምረን በጥላቻ እንጨርስ ይሆን? በመተቃቀፍ ጀምረን በመገፈታተር እንጨርስ ይሆን? በንጹህ ትዳር ጀምረን በርኩሰት እንጨርስ ይሆን? የት ነው የምንጨርሰው? ጌታችን ያስተማረን ይህ ነው። በመቅደስ መጀመርን በመቅደስ መጨረስን ነው ያስተማረን። አዎ ጉልበታችን መቅደስ ውስጥ ቢያልቅ፣ አቅማችን መቅደስ ውስጥ ቢያልቅ፣ ኃይላችን እግዚአብሔር ቤት ውስጥ ቢያልቅ፣ ጥበባችን እግዚአብሔር ቤት ውስጥ ቢያልቅ፣ ዘመናችን እግዚአብሔር ቤት ውስጥ ቢያልቅ፣ እሱ ነው የሚያስፈራው አጨራረሳችን።
ምን ነው ተስፋ ትቆርጣለህ? ምን ነው ትደክማለህ? ምን ነው በሲባጎ ትታነቃለህ? ምን ነው በረሃ ለበረሃ ትንከራተታለህ? ምን ነው ሱስ ውስጥ ትገባለህ? አባት እያለ አባት እንደሌለው፣ ተመልካች እያለ ተመልካች እንደሌለው፣ ብርቱ ክንድ እያለ ደጋፊ እንደሌለው ለምን ትቅበዘበዛለህ? ኃያሉ እያለ ድካም ለምን ይሰማ? እንደዚህ እንኳን ብትሆኑ መጋቢ አላችሁ። አጉራሽ አላችሁ፣ አልባሽ አላችሁ፣ መካች አላችሁ። ይህንን ነው ማየት ያልቻልነው። ተስፋ ምንቆ እዩጤ ምን አለው ምን አለው? ያችን የሉቃስ ወንጌል ምዕራፍ 18ን ሴት አላያችኋት? የምታስፈራራባት ባል የላት፣ ሞቶባታል። የምትማርክበት ውበት የላትም፣ ደምግባት የላትም፣ አርጅታለች። የምትደልልበት ገንዘብ የላትም፣ መናጢ ናት። ግን ዳኛው ስለ ዝብዘባዋ ሲል ሰማት ይላል። ምንም ነገር እንኳን ባይኖረን አጥብቀን ከጸለይን እግዚአብሔር አባታችን እንደሚሰማን አታስታውሉ። እግዚአብሔርንም ባልፈራ ሰውንም ባላፍር ስለ ጭቅጨቃዋ ብዬ እፈርድላታለሁ ያለውን ጨካኝ ዳኛ አስመሰልከው እኮ እግዚአብሔር። ብርቱ ጸሎት፣ ጥብቅ ሱባኤ፣ የእውነት ደጅ ጥናት አለን። ዝም ብሎ ጭንቀት ብቻ፣ መታወክ ብቻ፣ ማሰብ ብቻ፣ መናወዝ ብቻ፣ አቅልን መሳት ብቻ፣ መድኃኒት መዋጥ ብቻ፣ የጎደለንን ነገር መቁጠር ብቻ። ምንም እንኳን ባይኖርህ ይሄው የተስፋ አይደል? ብንጸልይ የምናገኝበት ተስፋ እኮ ነው። የተስፋ እግር ባይኖረን፣ ዓይን ባይኖረን፣ የምንበርበት ክንፍ እንኳን ባይኖረን ለካ መጋቢ አለን። ተስፋ አትቁረጡ ወጣቶች። ቢቆረጥ ቢቆረጥ በእግዚአብሔር ተስፋ ይቆረጣል። ይሄን ሁሉ ቃል ኪዳን ገብቶልን አይታመንም እግዚአብሔር።
ባችሁ ስብራት ለምንድን ነው ሁል ጊዜ ተሰብራችሁ የምትኖሩት? አንዴ ነው የወደቃችሁ፣ አንዴ ነው የተሳሳታችሁት። ሁል ጊዜ ግን መነሳት አለ። እግዚአብሔር ሆይ ብወድቅ እነሳለሁ፣ በጨለማም ብቀመጥ እግዚአብሔር ብርሃን ይሆንልኛል። ጠላቴ ሆይ ደስ አይበልህ፣ ወደ ብርሃን ያወጣኛል፣ ጽድቅንም አያለሁ ነው የሚለው ክርስቲያን። ነቢዩ ነው ይህንን የተናገረው። ወጣቶች ዛሬ በሚሆነው ነገር ስራ አጥታችሁ ሊሆን ይችላል። ትምህርት አልሳካ ብሎ ተዘግቶ ሊሆን ይችላል። የምወዳቸውን እንዴት እጦራለሁ ብላችሁ ጭርምት ኩርምት ብላችሁ እያላዘናችሁ እያለቀሳችሁም ሊሆን ይችላል። እኔ ያልጠቀስኩት ብዙ ፈተና ሊኖራችሁ ይችላል። ይሄ ማለት ግን የነገ ሕይወታችሁ ነው ማለት ግን አይደለም። ይሄ ማለት ግን ለዘላለም የተቆረጠላችሁ ሕይወት ነው ማለት ግን አይደለም። በዚህ ቅጽበት ይልቅ ወደ እግዚአብሔር ጸጋ፣ ይልቅ ወደ እግዚአብሔር ምስጢር ነው እንጂ መድረስ ያለባችሁ። ልሙት በቃ ለምን ትላላችሁ? ገና በልጅነታችሁ በጀመረው ነገር የበስተርጅና ዘመናችሁንም ለምን ታበላሻላችሁ? አያችሁ፣ የነገር ፍጻሜ ሌላ ሊሆን ይችላል። ደግሞም ይሆናል ከእግዚአብሔር ጋር ከሆነ። እንዳለቀስክ አትቀርም አንተ ክርስቲያን ከበረታ፣ ሳታጉረመርም ከኖርክ፣ እንደ አልዓዛር እግዚአብሔርን ካልሰደብክ፣ አልዓዛር እኔ በጽድቅ እየኖርኩ በክፋትና በኃጢአት የሚኖሩትን ባለጠጋ ያደርጋል በማለት እግዚአብሔርን ካልተውክ፣ ወደ ኃጢአትም ካልተጓዝክ፣ በኃጢአተኞችም ካልቀና እንዳለቀስክ አትቀርም፣ ትስቃለህ። እንደ ተተውክ አትቀርም፣ ትከበባለህ። እንደ ደከምክ አትቀርም፣ ትበረታለህ፣ ትጠቅማለህ። እመኑኝ፣ እንዲህ አይነት ልብ ይኑረን። ዛሬ ባልጠቅም በዘላለም ሕይወት ግን እጠቅማለሁ በሉ። ዛሬ በጉስቁልና ብኖርም በዘላለም ሕይወት ውስጥ ግን በደስታ እኖራለሁ በሉ። ክርስትና ይሄ ነው። ሌላ ስለ ምድር ምን እናወራላችኋለን? በሊዝ ቦታ አንሰጣችሁ፣ እኛም የለን። እንዲያና እንዲያ ብለን የምንቆርጥላችሁ ቼክ የለንም፣ የምናስገባላችሁ ብር የለንም። ግን አደራችሁ ልባችሁ በዚህ ተስፋ ይሙላ። አንድ ቀን እጠቅማለሁ ብላችሁ ነገን ጠብቁ። ብርሃኑ ሲወጣ ምን እንደሚሆን አታውቁ እንዴ? ደመናው የሰሞኑ ደመና ሲገፍ ብርሃን እንደወጣ አላያችሁ? ደመናው መግፈፉ አይቀርም፣ እንደዚሁ አይቀጥልም። እግዚአብሔር የሚቀይርበት የራሱ የፍርድ ጊዜ አለው። እሱን ብቻ በተስፋ እንጠቅ። የፍጻሜውን ነገር አስቡና የፍጻሜውን ነገር ጠብቁ ወገኖች። እንደሚወደን ነገር ከሱ በላይ የሚወዳችሁ እንደሌለ ታውቃላችሁ። ምን ይላል እግዚአብሔር ቃል መሰላችሁ? ስለ ቸር ሰው ሊሞት እንኳን የሚደፍር ምናልባት ይገኝ ይሆናል። ስለ ጻድቅ እንኳን የሚደፍር ምናልባት ይገኝ ይሆናል። ስለ ጠላቱ ግን የሚሞት ይገኝ ይሆን? እስኪ ልጠይቃችሁ፣ ስለ እናታችሁ ትሞታላችሁ ብላችሁ በእርግጠኝነት 5 ደቂቃ ታስባላችሁ። ደግ ስለሆነች እናት እንኳን ለመሞት የሚደፍር ምናልባት ይገኝ ይሆናል ነው። ምናልባት እንዴ! እሱ ግን እንደዚህ አይደለም። ለጠላቱ ነው የሞተው። ይሄ እኮ ነው የሚያስደንቀው። ከዚህ የሚበልጥ ፍቅር ለሰው ልጅ ከየትም አይገኝም። እግዚአብሔር ፍቅር ነው የሚለው የተገለጠው ከዚህ የሚበልጥ ፍቅር ለማንም የለውም ብሎ እግር ከማጠብ እጅ እስከ መቸንከር የደረሰው የመድኃኒታችን ጉዞ እኮ ነው። ማን ዓለም ይህን ፍቅር ትሰጣለች? ወገኖቼ እሱ ዓለምን እንደሚያቅፍ ሆኖ ተሰቀለ። እነሱ ግን ወንበዴ የሰቀሉ መሰላቸው። እመቤታችንን አትመለከቷት? እዩዋት እስኪ አለባበሷ፣ እዩዋት እስኪ ትህትናዋን፣ እዩዋት እስኪ ስብዕናዋን። ዝቅ ያለች እኮ ናት። ያዕቆብ ዘስሩግ እንደተናገረው በምድራችን ላይ እንደ እመቤታችን ዝቅ ያለ የለም አለና እንደ እሷም ደግሞ የከበረ የለም አለ። በዝቅታዋ መጠን የከበረች እሷ ብቻ ነች። ዝቅ ካላልክ አታያት። ለምን አላዩዋትም እንዳትሉ ዝቅ አላሉማ። ለምን አላገኟትም እንዳትሉ የሉማ። ዝቅታው ላይ ከሌሉ ትዕቢት ላይ ካሉ እንዴት ያውቋታል? የሉ፣ አያውቋትም። እዚያ ኩፈሳቸው ላይ ካሉ አያውቋትም። እነ ሜልኮል እንዴት ያውቋታል? እዛ ደርቡ ላይ ሆነው እንዴት ይረዷታል? እንደ ዳዊት ዝቅ ካላሉ እንዴት ይዘምሩላታል?
ታቸው ላይ፣ ትዕቢታቸው ላይ፣ ምጽድቅናቸው ላይ ካሉ እንዴት ይቺን ሰማያዊት ቅድስት ድንግል ዝቅ ብለው ያገኛሉ? አያገኟትም። አትሉ። እግዚአብሔር የሚገኘው በትሑታን ውስጥ፣ እግዚአብሔር የሚገኘው ዝቅ ባሉት ውስጥ፣ እግዚአብሔር የሚገኘው በተሸፋፈኑት ውስጥ። አትገላለጡ እህቶቼ፣ አጋንንትን የሚስቡ ልብሶች አትልበሱ። እደግመዋለሁ። ማዕተብ እናስራለን። ማዕተብ የሌለው ማን አለ? ኦርቶዶክሳውያን ሆነን እናምናለን፣ አስረናል። ግን ምን ያደርጋል? ማዕተቡ አለ። ዝቅ ስንል ግን እርቃን፣ ልብሱ አጭር ነው፣ ገላ የሚያሳይ ነው። ይቅርታ ለቋንቋ እምብርት የሚከፍት መስቀሉ ከዚህ ጋር ይሄዳል። መስቀሉ ከጨዋነት ጋር፣ መስቀሉ በአገባብ ከመልበስ ጋር፣ መስቀሉ ከመሸፈን ጋር እኮ ነው። መላእክትን እንኳን አላያችኋቸው? በሁለት ክንፋቸው ፊታቸውን በሁለት ክንፋቸው ይበራሉ፣ መስቀል ይሰራሉ። በሁለት ክንፋቸው እግሮቻቸውን ይሸፍናሉ። መላእክት እንኳን እግሮቻቸውን የሚሸፍኑ ከሆነ አቤት የኛ መሸፈንማ እንዴ! ጨክነን እኮ ነው የምንቆመው እንጂ መሸፈን እኮ ነው ያለብን፣ መሰወር እኮ ነው ያለብን። እግዚአብሔርን የበለጠ የቀረቡ የሚሄዱ ሰዎች ይሸፈናል፣ መታየት አይፈልግም። ስውር ይላል፣ ያቀረቅራል፣ ይደፋሉ። እግዚአብሔርን የበለጠ የቀረቡ የሚሄዱ ትሑታን ነው የሚሆኑት። እግዚአብሔር እንዴት ይደንቃል
ወገኖቼ።
የሰው ድካም ይጻፋል። የሰው ድካም መጽሐፍ ይሆናል። የሰው ድካም ይለጠፋል። የሰው ነውር ይገለጣል። ሰው ፊት እኮ ሰው አይወራም። ድካም ካለበትም ሰው ወራ እኮ ለራሱ ነው የሚነገረው። ምንድን ነው የሁሉ መገላለጥ? ምንድን ነው የሁሉ አደባባይ መሰጣጣት? ምንድን ነው መሰዳደብ? የኛ ቁጣ ጽድቅን ይሰራል። አደባባይ የወጣን አልመሰላችሁ? አላፈርንም በዚህ ዘመን፣ አልተሸማቀቅንም በዚህ ዘመን፣ ምንገባበት አላጣንም በዚህ ዘመን። ተገላለጥን እኮ ወገኖች፣ መሰዋወር እኮ አልቻልንም። ፍቅር የኃጢአትን ብዛት ትሸፍን ዘንድ ጉልበት አጣች። ነውር መገላለጥ እንዴ ምን ይሉታል? እግዚአብሔር በስውር የሚቀጣውን አንተ በአደባባይ ቀጪ ማን አረገ? እግዚአብሔር ሲያጋልጥ ያጋልጠው። ፍቅር ካለ አንተ ሰውረው፣ ጊዜ ስጠው፣ እድል ስጠው እንዲመለስ።
አምኖ መካድ አለ ጎበዝ፣ ገብቶ መውጣት አለ ጎበዝ፣ ቆሞ መውደቅ አለ ጎበዝ፣ ቆርቦ ማፍረስ አለ ጎበዝ።
እስከ ሶስተኛው ሰማይ የደረሰው ሊጣል ይችላል። አዎ፣ ታዲያ አንተ ማነህ ላትጣል የምትችል?
መጣል ግን ምንድን ነው ወገኖቼ?
የተጣለች ምን ትሆናለች? ትቃጠላለች።
አንዳንዶች መሬት ሲቃጠል ሲገለበጥ ፍሬ እንዲያፈራ እያሉ የሚራቀቁ አንዳንድ ሰዎች አሉ። ለመረገምም ትቀርባለች የሚለውን ለምን ትዘለዋለህ ብለን ጠይቃቸዋለን። ለዚህ እኮ ነው እኛ ኦርቶዶክሳውያን በፍርሃት የምንኖረው።
በጣም በብዙ ጸጋዎች ውስጥ ያሉ እኮ ወድቀዋል። እስከ ሶስተኛው ሰማይ ተነጥቆ እንዳይጣል ከፈራ
ታዲያ አንተ ማነህ ላትጣል የምትችል?
ባትሰብክ ይቅር፣ ባትዘምርም ይቅር፣ ባትሰበሰብም ይቅር፣ የሚቀድመው ቀዳሚ ጉዳይ ግን ራስን መቀደስና ማንጻት ነው። ወገኖቼ ከየት ነው የምንጀምረው እኛ? መጽሐፍ ቅዱስ እንዲህ ይላል፣ ወንድሞች ሆይ ሰውነታችሁን ሕያውና ቅዱስ መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ፣ እርሱም ለአእምሯችሁ የሚመች በጎ አገልግሎታችሁ ነው የሚለው። ወገኖቼ የቱንም ነገር ብናደርግ ዓለምን የሚያሸንፈው መቀደሳችን ብቻ ነው፣ ንጽህናችን ብቻ ነው። ሰውነታችሁ ሕያውና ቅዱስ መስዋዕት አድርጋችሁ ታቀርቡ ዘንድ ነው የሚለው። ስለ መቀደስ አስባችሁ ታውቃላችሁ ወገኖቼ? አንደበትን ስለ መቀደስ፣ ሰውነትን ስላለማርከስ፣ ከክፉ ነገር ጋር ስላለመተባበር፣ ቅድስና ለእግዚአብሔር ከማለት አስባችሁ ታውቃላችሁ? ነቢያት መንፈሳቸው ንጹሕ በማድረግ እኮ ነው እግዚአብሔርን ያዩት። በእርግጠኝነት ሁላችሁም እግዚአብሔርን ለማየት እንደምትመኙ አስባለሁ። የእግዚአብሔር ቃል እንዲህ ይላል፣ ትቀደሱም ዘንድ ፈልጉ፣ ያለ እርሱ ጌታ ሊያይ የሚችል የለም ይላል። እግዚአብሔርን ማየት ከወደድን መቀደስ አለብን ወገኖች።
እግዚአብሔር በዋናነት ከኛ የሚፈልገው መቀደሳችንን ነው።
እግዚአብሔርን የምታገኝ ነፍስ የተቀደሰች ነፍስ ናት። ለዚህ ነው በኦሪትም በሐዲስም ስለ ቅድስና በሙሉ የሚናገረው ወገኖቼ። ከመቀደስ ነው የተጀመረው ወገኖቼ። ለምንድን ነው ራስን የምትንቀው? ይልቁንም በጣም በታናናሾች አድሮ ነው ታላላቅ ስራ እግዚአብሔር የሚሰራው። አፈርን ተመልከቱት፣ ምን ብርቱ ነው። በአፈር ተጠቅሞ እኮ ነው አሁን ያለውን አጥንታችንን እንኳን ሳይቀር የሰራው። በአፈር አጥንት ከሰራ በአንተ ብዙ ነገር አይሰራም እግዚአብሔር። አደራችሁን ዛሬ በሚሆነው ነገር ልባችሁ አይድከም፣ ውስጣችሁም አይዘን። ተጥላችሁ ይሆናል፣ ተትታችሁ ይሆናል፣ ተረስታችሁ ይሆናል፣ አቅመ ቢሶች ሆናችሁ ይሆናል። ግን ግድ የላችሁም። እግዚአብሔር አንድ ቀን ብርቶች፣ ኃያላን የተሳካላቸው ያደርገናል። እግዚአብሔር ቀን አለው የተዋረደውን የሚያከብርበት። ብቻ እኛ የእግዚአብሔር ሰዎች እንሁን። እመኑኝ፣ እኛ እንሁን እንጂ እግዚአብሔር ሲያሳፍረን ታያላችሁ። እግዚአብሔር ጋር መጥቶ ያልተለወጠ ማን አለ? ማን አለ ያልተቀየረ? ደካሞች በርትተዋል። ዘማውያን ንጹሕ ሆነዋል። ገዳዮች ሟቾች ሆነዋል። አመንዝሮች ተደንግለዋል፣ ተለውጠዋል። እግዚአብሔር በመለወጥ ደምድሞላቸዋል።
የት አሉ የምታደንቋቸው የፊልም አክተሮች? የት አለ በደሞዛቸው ምክንያት የምትቀኑባቸው ኳስ ተጫዋቾች? ያንተ ሰማያዊ ዋጋ እንደሚበልጥ አየኸው። ጊዜያዊ ነው። እድሜ ሲሄድ ደሞዙ የሚቋረጥ ነው። ውበት ሲረግፍ ደም ግባትም ሐሰት ሲሆን ሁሉም የሚቀር ነው። የዚህን ዓለም ሕንፃና ቤት ተድላና ደስታ እያየን በተለይ ወጣቶች አንመሰጥ፣ አንደነቅ፣ እጅግም አንደነቅ፣ እጅግም አንመረር፣ ተስፋ እንዳንቆርጥ፣ ይህችን ዓለም አጣው ብለን አንዘን። ዓለምን ተመልከቷት። የመከሯ ጊዜ ጠውልጓል ነው፣ ወይባለች። ግፍና መከራዋ በዝቷል። ሰው ቁልቁል እንኳን መዘቅዘቅ ጀምራለች። መሳሪያ መግደያ በላብራቶሪዎች ማምረት የጀመረች ጨካኝ ሆናለች። ደስታዋ ጭምር ጠፍቷ። ታዲያችን ነው የምትወዳት። መሐንዲስ ልትሆኑም ላትሆኑም ትችላላችሁ። ዶክተር ልትሆኑም ላትሆኑም ትችላላችሁ። ምሁር ልትሆኑም ላትሆኑም ትችላላችሁ። ባለጠጋ ልትሆኑም ላትሆኑም ትችላላችሁ። መሞታችሁ ግን አይቀርም። ልንሆን ላንሆን ስለምንችለው ነገር እየባዘን አንኑር። በእርግጠኝነት የሚታወቀው ሞታችን ነው። አንድ ሊቅ እንዳለው ዕለተ ፍትሕ መልካም ይሁን ክፉ ማንም አያውቀውም። በእርግጠኝነት የምናውቀው መሞታችን ነው።
መነጽር ብንሰካ፣ ባርኔጣ ብንደፋ፣ መኪናችን ላይ ጥቁር sticker ብንለጥፍ፣ ከኢትዮጵያ ተሻግረን ዱባይ ብናመነዝር፣ ጺም ብናሳድግ፣ ማስክ ብናደርግ ማን በእግዚአብሔር ፊት ይደበቃል? ማን እግዚአብሔርን ይሰውረዋል? ማን እግዚአብሔርን ይሸሸገዋል? ሁሉ ነገር የተገለጠ ነው። የሰማይ አምላክ የማያየው የለም። ወገኖቼ አሁን ባይገልጥብን እንኳ በዕለተ ምጽአት በአደባባይ መግለጡ እኮ አይቀርም። ወገኖቼ በአደባባይ በዕለተ ምጽአት ከሚገለጥ አሁን በአንድ ካህን ፊት ቢገለጥ አይሻልም ኃጢአታችን? ወገኖቼ ከገሃነም ምረረ እሳት ከእግዚአብሔር ሂድ የሚለው ቁጣ በላይ የካህኑ ፊት ያስፈራ። በአንድ ካህን ፊት መገለጥ አይሻልም? በሲኦል ከመገለጥ፣ በእግዚአብሔር የቁጣ ፊት ከመቆም የአንድ የካህኑ ፊት አይሻለንም? ግለጡት፣ ተናዘዙት፣ አትደብቁት። ታዲያ በአንድ ካህን ፊት መናገር አይቀርም።
የእግዚአብሔርን በረከት የማያጠፋ ሕይወት ቢኖር መስጠት ነው ወገኖቼ። የተዳፈነ እሳት እንዳይጠፋ በረከት በሚሰጥ ሰው ሕይወት ውስጥ አይጠፋም። የተዳፈነ እሳት አይጠፋም። የሚሰጥ ሰው በረከቱ መቼም መቼ አይጠፋም ወገኖች። እጅግ ጥልቅ በረከት የማታጠፋ ብትኖር እቺ ናት መስጠት። ጸሎትን ደግሞ የምታሳርግ ናት እኮ መስጠት። የእሳት ላንቃ ወደ ላይ መውጣት መከልከል እንዳይቻለው ለሚመጸውቱ ሰዎች ጸሎትን ወደ ላይ ከመውጣት መከልከል የሚቻለው የለም ይላል ማር ይስሐቅ። ጸሎታችሁ በጣም እንዲያርግ
ቅድመ እግዚአብሔር እንዲደርስ ከፈለጋችሁ የተወደዳችሁ ክርስቲያኖች ስጡ። ለዚህ እኮ ነው ቆርኔሌዎስን አታስታውሱ? ጸሎትህና ምጽዋትህ ቅድመ እግዚአብሔር አረገ እኮ ነው ያለው። ከጸሎት ጋር መስጠት አለው። አያችሁ ወገኖች፣ ስጡ። ሁለት ዓይን አለ ድሆችን እይበት፣ ሁለት ጆሮ አለ ድሆችን ስማበት፣ ሁለት እግር አለ ወደ ድሆች ሄደህ ጠይቅበት ይላል። ምንም ነገር ባይኖርህ እንኳን ጣራ አለ አስጠልልበት ይላል። በጣም ብዙ ሀብት አለን ወገኖች፣ ምንም እንደሌለን እንዲሰማን አያስፈልግም። መስጠት የክፋትን ሁሉ ስር ቆርጦ ይጥላል ይላል ሊቁ ቅዱስ ዮሐንስ አፈወርቅ። ለምን መሰላችሁ? የሚሰጥ ሀብት መናቅን ይማራል። የሚሰጥና ሀብት መናቅን የተማረ ሰው ደግሞ የክፋትን ሁሉ ስር ቆርጦ ይጥላል። የሚሰጥ ሰው ከሌላው ላይ አይመኝም። የሌላውን ለመስረቅ አያቆበቁብም። ዝርፊያ የሚባል ሕይወት ውስጥ የለውም ወገኖቼ። የሚሰጥ ሀብት መናቅን ይማራል። ለዚህ እኮ ነው በክርስትና መስጠትን ያስተማረን። ለምን መሰላችሁ? ይሄን ዓለም እየናቅን እኮ እንድንሄድ ነው። ተስገብጋቢዎች በሆን ቁጥር ግን የዚህ ዓለም ገንዘብና ዝና ውስጥ ስለምንጣበቅ ወገኖቼ ሞትን፣ ድህነትን፣ ህመምን፣ ስቃይን እንፈራለን። አያችሁ፣ መስጠትን የሚያክል እጅግ ጽድቅን የምታለማምድ ምን ህይወት ያለች ይመስላችኋል ወገኖቼ? በተለይ በዚህ ዘመን ወገኖቼ እጅግ ጥልቅ የሆነ ችግር ውስጥ እንደሆን እናውቃለን። በዚህ ህይወት ውስጥ ግን ያወቀበት እጅግ ጥልቅ በረከት ማፈሱ ግን አይቀሬ ነው።
ተራሮች ወደ ባህር ልብ ቢገቡም ልቤ አይፈራም እንዳለው ክርስቲያኑ እኮ አይፈራም። ልቡ ጽኑ ነው። በአምላኩ ይታመናል። ከጭንጫው አለት ውሃ፣ ከበረሃው መና፣ በፀሐይ ዋዕይ ደመና፣ ነበልባል አብርዶ አናብስት አሰግዶ ሊያሻግር የሚችል ኃያል አምላክ እንደሆነ ከተረዳን ለምን ልባችን ይደነግጣል? ግድ የለም፣ እግዚአብሔር ከእናንተ ጋርም ተንከራታች ይሁን። ግድ የላችሁ፣ እግዚአብሔር ቤታችሁ ይሆናል። እግዚአብሔር ንብረታችሁ ይሆናል። እግዚአብሔር ጸጋችሁ ይሆናል። እግዚአብሔር ክብራችሁ ይሆናል። በሚመጣ በሚሄድ፣ በሚሞቅ በሚቀዘቅዝ፣ በሚሞላ በሚጎድል ነገር ደስታችሁን ካንጠለጠላችሁት፣ አዎ ሐዘን ይቀጠቅጣችኋል። ከዓለም ጋር ፍጹም ከንብረቷና ከሀብቷ ጋር ከተጣበቃችሁ ዛሬ ብቻ አይደለም ነገ መቆም አትችሉ፣ ትርበተበታላችሁ። ድንጉጥና ፈሪዎች ትሆናላችሁ። የት ስለተጣበቅንባት እኮ ነው የምንደነግጠው። ሁሉም ነገር ቋሚና የኛ ስለሚመስለን እኮ ነው የምንሸበረው። ይሄ ደግሞ ለዓለምና በዓለም ለሚኖሩ ሰዎች ይመቻቸዋል። ግንስ ብርቱዎች ከሆን ቀና ቀና ካል በምስጋና ከኖር እግዚአብሔር ሌላ ቀን፣ እግዚአብሔር ሌላ ታሪክ ያመጣል። እግዚአብሔርን አምኖ ያፈረ ሰው የለም። እግዚአብሔር ከእሱ ጋር ወጥቶ ባዶውን የተመለሰ ሰው የለም። ከእግዚአብሔር ጋር ሆኖ የተዋረደ ሰው የለም። ታዲያ እንደዚህ ነው መንገዱ። ለምንድን ነው እኛ እንዲህ የደነገጥነው? ችግር ካለ ፈትሹ።